ተከፍሏል። እንግዲህ የሉላ ፕሮግራም ነው። ብዙ ጊዜ ታክሲ ውስጥ ስትሄድ የሆነ ቦታ አገልግሎት አግኝተህ ስትወጣ ተከፍሏል ትባላለህ።
አቤት ደስታው!
ደስ ይላል አይደለ? እኔ እንዲያውም ይሄ ነገር በሌሎችም እንዲህ ቢለመድ መክፈል የሚችል ሰው መክፈል ለማይችል ሰው ብዙ ጊዜ ቢከፍልስ?
በማህበራዊ ጉዳዮች ዘግቻለሁ እኮ ይባላል።
ዘግቻለሁ ቢልስ ጥሩ ነው።
እውነት ነው። መልካም። ዛሬ ደግሞ ሉላ ገዙ ምን ይዛለች፣ ለማን ትከፍላለች የሚለውን አብረን እናያለን። ቅዳሜ ከሰዓት ነው። ከሉላ ገዙ ጋር ተከፍሏል። ይኸው አየር ላይ ነው። አብራችሁን ቆዩ።
በቅዳሜን ከሰዓታችን ተከፍሏል የምንልበት ሰዓት ላይ ነው የምንገኘው። ዛሬ በተከፍሏል ፕሮግራማችን ሁሌ እንደምንለው እየሄድን እየከፈልንላቸው፣ እንዲህ እንደምታዩት እንግዲህ በክረምት ወቅት ከዚህ ቀደምም እንዳልነው ወጥቶ መስራት በጣም አስቸጋሪ ነው እና በመንገዳችን ላይ እየሰሩ የምናገኛቸውን ሰዎች እያበረታታን እየከፈልንላቸው አብረን የምንቆይ ነው የሚሆነው። አብራችሁ ሁኑ። እንዴት ነህ? ስራ እንዴት ነው?
ስራው እንደዚህ ነው።
አሪፍ ነው። ይሄ አሁን እዚህ ውስጥ ያለው በቆሎ ስንት ይሆናል? ስንት ፍሬ ይሆናል ያለው?
ያ ብራዲስ ያለው 120 ፍሬ፣ 130 ፍሬ።
130 ፍሬ ስንት ይመጣል?
ያው 11 ከ50፣ 12 ብር ገባ አንድ ፍሬ።
አንድ ፍሬ ስንት ብር ይሆናል ማለት ነው?
ያው 1300፣ 1400፣ ከነ ከሰል 1500።
አይ አሪፍ ነው። ክረምት ክረምት ይሄን ነው የምትሰራው?
ያው በዚህ እንትን እኮ አገ መስኖ እኮ ነው።
ነው።
የገበሬ አልደረሰም።
ራስህ ነው ያመጣኸው ይሄንን?
አዎ።
ከየት ነው ያመጣኸው?
መርካቶ ገበያ።
አዎ፣ ራስህ ገዝተህ? አሪፍ ነው። እና ክረምት ሲወጣ ታዲያ ምንድን ነው የምትሰራው?
ክረምት ያው ሌላ ስራ ጀምራል።
ምን ትሰራለህ?
ከዚህ
እስቲ እቺ ሰብራት ነው ከሹካዋን የምታወጣባት? ጥሩ ሀሳብ ናት። አየህ ቤቴ ስቀቅል አሁን እንደሱ አደርጋለሁ እኔ። እና በጋ በጋ ታዲያ ምን ትሰራለህ?
ያው ሌላ ቀሽር፣ ቆሎ ምናምን እንደዚህ ነው ስራ።
የት አካባቢ?
ያው ፒያሳ እንደና ያው ጊዮርጊስ ያው ባሳጮ ነው።
አሪፍ ነው። ስራ ግን ጥሩ እየሄደ ነው አሁን ክረምት።
አዎ።
እኔ እንኳን መጥቼ ነገሩ ሰው እየገዛ ይታል። እኔ የመጣሁት ከኢቢኤስ ቴሌቪዥን ነው። ከኢቢኤስ ቴሌቪዥን ደግሞ ተከፍሏል የሚል ፕሮግራም አለን እና እንደዚህ የሚሰሩ ሰዎች ጋር እየሄድን የአንድ ቀን አሁን አንተ ይሄኛውን የዚህኛውን እገዛዋለሁ፣ ይሄንን ሁሉን እከፍልሃለሁ ለዚህ።
እሺ።
ከዛ በኋላ አልወስደውም።
እሺ።
እሺ፣ ብሩን የዚህን እከፍልሃለሁ።
እሺ።
አያቸው እዛ ላይ እዛ ጋር ይታያል።
አዎ።
አዲስ አበባ የሚለው ጋር እዛ ጋር ሰላም በላቸው።
እሺ።
በቴሌቪዥን እያዩት ነው፣ ተመልከት።
እሺ።
በርታ። እሺ፣ ጎበዙን።
እሺ።
እኛ የሚሰራ ሰው ነው የምናበረታታው እንጂ ይሄ እርዳታም አይደለም፣ እንደ እርዳታ ሳይሆን ስራ ላይ ያለ ሰውን ግን ቢያንስ በቀን የሚያገኘውን ገቢ እኛ ደግሞ ከፍለን እናሳርፈው በሚል
200-300 ብር ካገኘ በቂ ነው።
ትልቅ ነገር ነው። ወጥቶ መስራትም በዚህ ጊዜ እውነት ቀላል ነገር አይደለም። በርታ እሺ ወንድሜ።
እሺ።
እንዴት ነው? አለሁ፣ እግዚአብሔር ይመስገን አለሁ። እና
እኔ ባጭሩ እነግርሻለሁ።
20፣ እሺ፣ ይሄ 20፣ እቺም 20 ናት።
አይደለም፣ ይሄና ይሄ 20 ነው።
አንድ ላይ 10 10። እሺ፣ አንዱ ስንት ሆነ?
ይሄ 100 ብር።
100 ብር። እሺ፣ እቺ ስንት ሆነ?
እቺና እቺ ደግሞ 200 ቀራት። ጨምር።
አዎ፣ የማታ ገበያ ነው ግን አይቀንሱልኝም ታዲያ?
ነገ ምርቃት የምሸጣት ነበረ። ነገ ይህችን ብቻ 100 ብር በወረቀት አድርጌ ሸጣት ነበር።
ለምን የምትመረቅ ልጅ አለት?
ልጆቼ ሁሉ ልጄ ነው እኔ ኢትዮጵያ ያለው። ይሄ 100፣ 100፣ 200።
እሺ።
ይሄ ደግሞ 50፣ ይሄ 50፣ 200፣ ይሄ 100፣ 300።
እሺ።
400 ብር።
እሺ።
40።
400። ይሄን ነው የሚሰሩት ሁሌ? ይሄን ነው የሚሰሩት? ኧረ ምን ያህል ጊዜ ሆነ ይሄን መስራት ከጀመሩ?
አንድ 15 ዓመት።
እኔ እንኳን የመጣሁት ከኢቢኤስ ቴሌቪዥን እና ዝርዝር እና እኛ ምን እናደርጋለን እንደዚህ ስናልፍ ተከፍሏል ፕሮግራም አለ። ከዛ የሚሰሩ ሰዎች ስናገኝ አሁን እርሶ ይሄንን ዛሬ ሊሸጡ አወጥተዋል አይደለ? ስለዚህ ይሄንን እንዳለ ከፍልና ግን አልወስደውም፣ ብሩን ግን ከፍላለሁ። ስለዚህ ዛሬ እርሶ ደግሞ በጊዜ ወደ ቤት ይገባሉ ማለት ነው። ዝናብ ሊመጣ ነው አይደለ? ስለዚህ በክረምት እንዲህ የዞርን የሚሰሩ ሰዎችን እናበረታታለን እና አጋጣሚ ሆኖ ስናየው እርሶ በጣም ነው የማመሰግነው። እግዚአብሔር ያክብሮት። ፈገግታዎት ብቻ ራሱ ይበቃል። ገና ስመጣ ፈገግታዎት ብቻ ይበቃል። እና እዛ መኪና ውስጥ አየሁት ካሜራ አለ። እዛ መኪና ውስጥ እዛ አለ፣ እዚህ ፊት ለፊት ያለ። እሺ እናቴ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ እናቴ ሰላም ሁኑልኝ። እሺ መልካም ቀን። በቃ ዛሬ በጊዜ ግቡ ወደ ቤት። ስንት ነው ሙሉ አናናስ? ግን የሚጣፍጥ ነው አይደለም? አይተህ ነው የምታውቀው። እውነት ቢላውም ንጹህ ነው።
አናናስ ነው የሚቆርጠው፣ ሌላ ምን ይቆርጣል?
አዎ ቢሆንም ገባ። አሁን እኮ ክረምት ስለሆነ
እና ምን ይበላል? አናናስ ይቆርጣል።
እስቲ አቆራረጥህንም በዛው ሊየው። ስራ እንዴት ነው? አሪፍ ነው። ክረምት አናናስ ይበላል ሰው? እሺ
ሙሉ ነበር።
ስንት? ኧረ እባክህ በየቀኑ እንደዚህ ትጨርሳለህ?
ደንበኞችም ስላሉ ወደ ቤት
የለመዱ
ደንበኛ ምናምን ስላለ
አዎ አሃ ያልተቆረጠ ለእኔ ግን ምን ታደርግልኛለህ መሰለህ? ላስቲክ አለ። በቃ በላስቲክ ቆርጠህ አውጥተህ በላስቲክ ታደርግልኛለህ። እሺ
ችግር የለውም።
ሁሌ እንደዛ ነው የምሰራው ነው። አሪፍ ነው። እስቲ እንዴት እንደሚወጣ ላየው ነው ዛሬ። እኔ ሊያዝልህ ላስቲኩን አምጣ፣ እኔ አምጣ ላግዛ እዚህ ከመጣሁ አይቀር ለምን ተው፣ እንደዚህ ሙሉን ነው የምታወጣልኝ። እሺ ሳይቆራረጥ።
ሳይቆራረጥ ነው?
አዎ።
ከወጣ በኋላ እንዴት ትቆርጪዋለሽ?
ቤት ቆርጧል። አይ ቤት ቆርጧል።
ውሰጂው አሁን
አይ አወጣህ ጨረስክ አይደለ? በቃ እንደሱ አውጣው። ይሄን አልፈልገውማ፣ ላስቲኩን ይቀድብኛል። አዎ ሽጥልህ ለሱ ችግር የለም።
የትኛው? ይሄ 10 10 እንካ።
የቱ ነው ደህና? ይሄ
እና ምን ያህል አናናስ ነው የቀረ ታዲያ እዚህ ጋር?
የት ላይ?
ሙሉውን እዚህ ላይ ያለው።
የለኝም፣ አንድ ፍሬ ነው የቀረው።
ኧረ እባክህ በቃ አንተ ጎበዝ የስራ ሰው ነህ።
እነዚህ
እኔ የመጣሁት ከኢቢኤስ ቴሌቪዥን ነው።
የሆነ
በእውነት እውነቴን ነው። አላመንከኝም? እና ምን ተከፍሏል የሚል ፕሮግራም አለን እና እንደዚህ የሚሰሩ ሰዎችን እየዞርን ከዛ እንከፍልና በቀን የሚያገኙትን ወይም ደግሞ ሊሸጡ ያወጡትን ነገር ከዛ እነሱ ወደ ቤታቸው ወይ ይሄዳሉ ወይ ከፈለጉም ይሸጣሉ። ግን የሚሰራ ሰው እየዞርን ማበረታታት ነው። ሌላ ምንም ሀሳብ የለውም። እና አጋጣሚ ስናልፍ ቅድም በቃ በደንብ አድርገህ እየሰራህ እየሸጥክ ነበረ እና ቆይ ለምን እስቲ እሱ ጋር አንሄድም ብለን የመጣን።
ነው የምቆመው።
አዎ የት? እዚህ ጋር?
ሃሮን።
አዎ አዎ።
እና እዚህ ጋር ደግሞ ከሰዓት እቆማለሁ። ያው ደንበኞች
ስራ እንዴት ነው? ስንት ጊዜ ሰራ ይሄን?
አንድ አመት ላይ ነው።
እንዴት ነው ታዲያ?
ያው አሪፍ ነው። ዝም ብለሽ ትኖሪበታለሽ።
እሰይ ደስ ያየው። እዛ መኪና ውስጥ ይታያል ካሜራ። ሰላም በላቸው። የዛሬው የተከፍሏል ፕሮግራማችን የተመለከታችሁትን ነበር የሚመስለው። እንግዲህ ሁል ጊዜ ተከፍሏል ፕሮግራም ስንሰራ ለመልካምነት ዋናው ልብ ነው መፈለግ ነው እንጂ የሚያስፈልገው ያን ያህልም በትንሽ ነገር ሰዎችን ማስደሰት እንደሚቻል የምናሳይበት ፕሮግራማችን ተከፍሏል። ዛሬ የተመለከታችሁትን ይመስል ነበረ። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁ ሁኑ።